Okay. አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ከብዙ ቆይታ በኋላ፣ ከብዙ ከጠፋሁኝ በኋላ አሁን ብቅ ብያለሁ። ውድ የሌላ እምነት ተከታዮች እንደምን አላችሁልኝ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን እኔ ሰላም ነኝ። ሰሞኑ ልክ ረመዳን ሲመጣ እኛ ጋር አንዳንድ surprise አይጠፋም። እኛ ሙስሊሞች ጋር ይነካኩናል። ነካክቶ ነካክቶ ገፍቶ ያውናል። ለምን እንደሆነ ባላቅም ይነካኩናል፣ ያነቃንቁናል። እንዴት ናቸው እስቲ የሚለውን ነገር እንትን ለማለት ይፈልጋሉ። ግን ኢንሻአላህ አይሳካላችሁም ብዬ ነው የማስበው። አይሳካላችሁም ኢንሻአላሁ ተዓላ። ይህን ማለት እና አሁን ሰሞኑ እኔ እውነት ለመናገር ብዙ እንትን እያሉ ገባውኝና የሆነ እንትን ላይ ሳይ ልጆቹ አላሁ አክበር እያሉ ይጮኻሉ። ወላሂ ትናንሽ ልጆች እኮ ናቸው። የ8 ዓመት የ10 ዓመት ህፃናት አላሁ አክበር ሰራት ክብሬ ነው ይላል። ወላሂ አላሁ አክበር ይላል። ይህ ቃል ምን እንደሆነ ያውቃችኋል? ግን ይህን ድርጊት የምታደርጉ share አርጉ እስቲ፣ share share አርጉ። እኔ እውነት እኔ ፖሊስ ተብዬው ነው የገረመኝ። ትምህርት ቤቱን ካምፓስ መስሎ ገብቶ ከትምህርት ቤት ላይ ከሴት ልጅ ላይ ሂጃብ ስጎትት ምንም ያላፈረ አሳፋሪ፣ ምንም ያላስፈረ፣ ምንም የማያሳፍረው አሳፋሪ ድርጊት የሚፈጽም አሳፋሪ ፖሊስ ብዬ ነው የሚጠራክ። ለምን እንደሆነ ታውቃለህ? እኛ እኮ ሂጃብ ክብራችን ነው። በማንኛውም እምነት እኮ ሂጃቧ ልብስሽን ተገላልጠሽ ሂጂ፣ አጭር ለብሰሽ ሂጂ፣ ፀጉርሽን ከፍተሽ ሂጂ የሚል እምነት አለ? በእምነት መጽሐፍ ላይ አለ? በእኛ ላይ ደግሞ የተለየ ነው። ሂጃብ ክብሬ ነው። ይሄ የምታየው እንደ ማንኛውም ነገር እናንተ ልታስቡት ትችላላችሁ። ለእኔ ግን ክብሬ ነው። ለእኔ ግን ክብሬ ነው። ደጋግሜ እነግራለሁ፣ ክብሬ ነው። አከብረዋለሁ። ለምን? አላህ አክብሮ ልበሽ ብሎ ፈቅዶ የሰጠኝ ክብሬ ስለሆነ ሂጃብ ክብሬ ነው። ሂጃብ መመካዬ ነው። ሂጃብ ሁሉ ነገሬ ነው። ሂጃብ ለብሼ ራሴን ሸፍኜ ሲወጣ እኮ ማንኛውም ወንድ፣ ማን የተባለ ወንድ እኔ ላይ ጣቱን የሚቀስር የለም። ግን እስቲ ተገላልጦ የሚወጣ ሰዎች ጋር ብዙ ጊዜ ስናየው ስንት ፍትና እንዳለ ታውቃላችሁ አይደለም? ፀጉሯ ከኋላ የሚጎተት ሴት እኮ አለ። ፀጉሯን የምትጎተት ሴት የለችም ሀገራችን ላይ? አለች የለችም? አለች። ግን ሂጃብ የለበሰችዋን እኮ ጠርቶ እንኳን ምለክፋት የለም። ለምን? አላህ አክብሯት የአላህን ትዕዛዝ አክብራ፣ የአላህን ትዕዛዝ አክብራ ስለለበሰችው ማንኛውም ሰው እንደዚህ እንደ ቆሻሻ የሚለክፋትና የምንዘላዘል ከሷ ጋር የለም። ግን ተሳስታችኋል ፖሊስ ተብዬዎች። አንድ ቀን ግን አንድ ከሌሊታት አንድ ቀን ይሁን ነገር የተፈጠረ ቀን፣ እነዚህ ልጆች ትዕግስታቸውን የጨረሱ ቀን ሂጃቧን ስትጎትት ሴት ልጅም ጨክና የምታህ እንዳይመስልክ፣ አብሯትም ያሉ ወንዶች ዝም ብሎ ማየው እንዳይመስልክ። አንድ ቀን የክብር ኮፍያ ይገነጠልና የክብር ልብስክ ይቀደድና በአላህ ሱብሃነ ወተዓላ ፍቃድ የምትቀጠቀጥበት ቀን ይመጣል ኢንሻአላህ። ለምን እንደሆነ ታውቃለህ? አከብር ነበር። ስንቱን ነው የምታንገላቱት ፖሊስ ተብዬዎች? ለሙስና ስትሉ፣ ሙስና ስትበሉ አንድ ባለ ሀብት ባለ ሱቅ እኮ፣ አንድ ባለ ሀብት ጎኑ ላይ ባለ ሱቅ ከሆነ ፊት ለፊት ካልሲ ዘርግቶ የሚሰራውን ብር ሰጥቶክ ያንን ሂድና አንሳልኝ ከፊት ለፊቴ ካለህ እኮ ገልብጤ የምታነሳ ፖሊስ ነክ። የሀገሬ ፖሊስ በጣም አሳፋሪ። እስቲ እዚህ ጋር እንደው አላህ ብሎ አንድ ቀን ከወጣውኝ እየቀረጽኩ እለቅላችኋለሁ። የኢትዮጵያ ዜጋዎች፣ የእኛ ዜጋዎች እኮ በአረብ ሱቆች በረንዳ እኮ የፈለጉትን ነገር ይነግዳሉ። ያሻቸውን ነገር እኮ ዘርግቶ ይነግዳሉ። በእጃቸው ብቻ ፍቃድ ይኑራቸው። ህጋዊ ከሆኑ እኮ ማንኛውንም ነገር እኮ ዘርግቶ ይሰራሉ። ተነሱ እኮ አይባሉ፣ ተረዘቅ ነው የሚባሉት። ለምን ያውቃሏ፣ በዲን አይደሉማ። ግን እናንተ በስካር ብር በመብላት፣ ሙስና በመብላት ምን ታደርጋላችሁ? ምስኪኑን ለልጆቹ ለቅሞ የሚገባውን እቃውን ትበትናላችሁ፣ እቃውን ታዘርፋላችሁ። ስንቱ አለ። ለምን እንደሆነ ታውቃለህ? ስላየውክ ነግጄም ስላለፍኩበት አላማዬን አሟጣችሁ፣ አላማዬ ተማጦ ወደ ስደት ስለዳረጋችሁኝ ይህንን የማለቅሰው ለሀገሬ ፖሊስ፣ ጉምሩክ ተብዬዎች ለሁላችሁ ምን አደርጋለሁ? ይሄ መልእክት ብደርስላችሁ ጥሩ ነበር። ለምን እንደሆነ ታውቃላችሁ? በጣም መጥፎ ጠባሳ ስለምታስቀምጡ፣ በሰው ሕይወት ውስጥ የማይጠፋ ጠባሳ ስለምታስቀምጡ፣ የማይጠፋ ጠባሳ ሰርቶ የሚያድረውን ሰውዬ ወደ ልመና ስለምታስገቡ። ግን አንድ ቀን ያ ሁሉ እኮ ዱንያ ስለሆነ ይታለፋል። ይገባቸዋል። ያ ሁሉም ዱንያ ነው፣ ይታለፋል። ዱንያ ኃላፊ ጠፊ ናት። የከፈታትን ጎሮሮ አላህ ራሱ ይረዝቃታል። ወላኪን በዲኔ ከመጣክ፣ ወላኪን በዲኔ መጥተህ ሂጃብሽን አወልቃለሁ የምትል ከሆነ አይኔ ተቦርቡሮ ነው የሚወጣው። በማን እንደሆነ ታውቃለህ? በእኔ ኃይል ሳይሆን በአላህ ኃይል። ሂጃቤን የማውለቅ መብት ለአንተ አይሰጥህም አላህ ስብሓነሁ ወተዓላ። ካትማክ መጨረሻክ ሊበላሽ ፈልገህ ካልሆነ የኔን ሂጃብ የማውለቅም የማልበስም መልበስ ያለብኝ የኔ ግዴታ ነው። ማውለቅ መብት ደግሞ የለህም። እንዲገባክ እፈልጋለሁ። ይሄ ዝምታ የፈነዳ ቀን ግን በጣም ችግር ለአገሪቷም ሆነ ለመንግስትም ችግር እንደሚመጣ አውቃችሁ አድርጉት። ሁሉንም ነገር የምታደርጉትን ነገር አውቃችሁ ተረድታችሁ ገብታችሁበት አድርጉት ይህንን ሁሉ ነገር። አንድ ቀን ግን የኔ ሂጃብ መጀመሪያም የተከበረች ናት። ሂጃባችን የተከበረ፣ እስልምናችን የተከበረ፣ አላህ ስብሓነ ወተዓላ አክብሮ ሌላውንም እምነት ያለውን አትንኩ ብሎ አላህ ሀደራ ነው የተባልነው፣ እኛ ሀደራ ነው የተሰጠን ለኛ። ማንኛውም እምነት ማምለክ ለአንድ ሰው ለሰው ልጅ ማንኛውንም እንጨት ማምለክ መብቱ ነው። ይህንን ማምለክ ይቻላል። ገባቸው? ግን በየጊዜው surprise እያረጋችሁ የኔን እምነት ለማንቋሸሽ፣ እስልምናን ለማንቋሸሽ ወላሂ ወላሂ መብትም የላችሁም፣ ምንም የላችሁ። ትለፋላችሁ እንዴ፣ እንደለፋችሁ ደግሞ ትቀራላችሁ። እዚህ ሚዲያ ላይ ይዛችሁ የምታጨበጭቡት ብዙ ጊዜ እኔ አሁን ይሄ ምንድነው መስቀል አደባባይ ተባለ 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 እየሰማሁኝ ንቆ ማለፉ ይሻላል ብዬ ዝም ብያለሁ። ግን በኢጃቤ ስትመጣ አላስቻለኝም። በኢጃቤ ስትመጣ አላስቻለኝም። ስለዚህ ይገባቸዋል ብዬ ተስፋ አደርጋለሁ። ብዙ ሚዲያ ላይ የሚታጨበጭቡ ሰዎች ስላላችሁ፣ ብዙዎቻችሁ እያጨበጨባችሁ ስለሆናችሁ ብዙ ቦታም comment እየሰጣችሁ ስለሆናችሁ ለምን እውነት ነው እምነት ቦታ ላይ ሰላት አያስፈልግም። ምን አገባሽ ስለ እኔ ሰላት? ምን ያገባሃል? ምን አባካ አገባሃል ስለ እኔ ሰላት? እኔ ሰላት እኮ አላህ ስብሓነ ወተዓላ ማንኛውም ቦታ አቅጣጫ፣ ማንኛውም በሰሜን በምስራቅ መስገድ ይቻላል። ኢላ የሚታውቁ ከሆነ ወደ ካባ፣ የማናቅ ከሆነ አፈር ላይ ይሁን አፈር ነው ይሄ ያቆሽሸኛል። ላ እኛ በአፈር ነው የተፈጠርነው፣ ስገዱም ተብሎ ተፈቅዶልናል በአፈር። ይገባሃል? አንተ አንድ እዚህ ብዙ ጨባ የሆናችሁ የሌላ እምነት ተከታዮች አላችሁ አውቃለሁ። ግን አንዳንድ ቆሻሻ እምነትን ከእምነት ጋር የሚያነካካ ሰው አለ። እኔ እምነት ላይ መነካካት አልወድም ነበር፣ ግን በጣም ነው የሚታሳፍሩት። እኛ ማንኛውም ቦታ ሰላት ክብራችን ነው። ሰላት ህይወታችን ነው። ሰላት ሀያታችን ነው። ኑሯችን፣ ደስታችን በሰላት ነው። ልንገርህ፣ እዚህ ጋር ልለፈልፍ እችላለሁ። በጀዋሌ ማንኛውንም አይነት ተራ ነገር ማየት ስለማይጠበቅብኝ እንደዚች አርጌ ማንኛውም ስራዬን እየሰራሁኝ ቁርአኔን ከፍቼ አዳምጣለሁ። ለምን እንደሆነ ታውቃለህ? ክብሬ ስለሆነ፣ ቁርአን ክብሬ ስለሆነ፣ ቁርአን በአላህ ሱብሃነ ወተዓላ በራሱ የወረደ ቃሉ ስለሆነ አከብረዋለሁኝ፣ እቀራለሁኝ። ሰማ። ስለዚህ ብንከባበር ጥሩ ነው ብዬ አስባለሁኝ። እወዳችኋለሁኝ። እንዲሁም ማናችሁም ቁርአን ከፍታችሁ እንደዚህ ያው ከፍተን ቁርአን እንትኑን ከፍተን መቅራት ባይመቸን ሰማ አድርገን ማንኛውንም ስራ እየሰማ ቁርአኑን ከፍተን ማዳመጥ፣ እያዳመጥን ከእሱ ጋር መቅራት እላችኋለሁኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ረዝሟል። ለዚህ ትልቅ አፉ ተጠይቃለሁኝ። አፉ በሉኝ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።